ሰላም ጤና ይስጥልን ውድ የብስራት የዩቲዩብ ተከታታዮቻችን እንደምናላችሁ። የብስራት የዩቲዩብ መረጃዎችን ወደ እናንተ ማድረሳችንን ጀምረናል። ኤደንሽ መለስ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ምናደርግ ይሆናል። ቀዳሚው የሀገር ውስጥ መረጃችን በአሶሳ ከተማ ያጋጠመው የውሃ እጥረት እልባት እንዳላገኘ ስለመገለጹ ይሆናል። በቤንሻንጉል ጉሙዝ ክልል አሶሳ ከተማ የንጹህ መጠጥ ውሃ እጥረት በማጋጠሙ የተነሳ ነዋሪዎችን በከፍተኛ ሁኔታ ሲያማርር መቆየቱ የሚታወስ ነው። በአሶሳ ከተማ በዋና የውሃ መስመሮች ፍንዳታና የፓምፕ ችግር ምክንያት በፈረቃ ሳይቀር ምንም ውሃ የማያገኙ አካባቢዎች መኖራቸውን ብስራት መዘገቡ አይዘነጋም። በብዙዎች ዘንድ ቅሬታ ሲያስነሳ የነበረው የውሃ ተደራሽነትን ችግርን ለመፍታት የተለያዩ ስራዎች ሲሰራ ቢቆይም ችግሩ ሙሉ ለሙሉ መፍትሄ አለማግኘቱን የክልሉ ውሃና ኢነርጂ ሀብት ልማት ቢሮ አስታውቋል። የቢሮው ኃላፊ ወይዘሮ ሂጅራ ኢብራሂም ለብስራት ሬዲዮ እንደገለጹት የነዋሪውን የውሃ እጥረት ለጥያቄ ለመመለስ ቢሮ ከአጋር ድርጅቶች ጋር እየሰራ ይገኛል። የውሃ ፕሮጀክቶችን ለማጠናቀቅ ጊዜ የሚወስድ በመሆኑ የውሃ ችግርን በአንዴ መፍታት አይቻልም ያሉት ኃላፊዋ ይህንን ችግር ለመፍታት የተከናወኑ ያሉ ስራዎች ሙሉ ለሙሉ አለመጠናቀቃቸውን ገልጸዋል። አክለውም የሪቫይዘሮችን ስራን በተመለከተ ማጠናቀቅ ተችሏል ያሉ ሲሆን የውሃ መስመሮች የማገናኘት ስራዎች ግን አሁንም አለመጠናቀቃቸውን ለጣቢያችን ተናግረዋል። በዚህም የተነሳ በከተማ ያለውን የውሃ እጥረት በሚፈለገው ልክ መቅረፍ አልተቻለም ሲል ቢሮ አስታውቋል። ዘገባው የቅድስት ደጀኔ ነው። በሀረሪ ክልል አራት የነዳጅ ማደያዎች ላይ እርምጃ ተወሰደ። በሀረሪ ክልል አራት የነዳጅ ማደያዎች ላይ እርምጃ መወሰዱን የክልሉ ንግድ ልማት ኤጀንሲ ኃላፊ አቶ ሸሪፍ ሙሜ ገለጹ። በክልሉ ህገወጥ የነዳጅ ግብይትን ለመቆጣጠር ለመከላከል የቁጥጥር ስራው ተጠናክሮ መቀጠሉን የክልሉ ንግድ ልማት ኤጀንሲ አስታውቋል። በዚህ መሰረት ሁለት ማደያዎች እስከ 2 ወር በሚደርስ እገዳ የተቀጡ ሲሆን ሁለቱ በብር መቀጮ ተቀጥተዋል። ማደያዎቹ የነዳጅ ግብይት በኤሌክትሮኒክስ እንዲፈጸም የተቀመጠው መመሪያ በመተላለፍ በ cash ሲሸጡ የነበሩና ከነዳጅ መሸጫ ታሪፍ ጭማሪ በማስከፈል ህገወጥ መንገድ ሲገበያዩ የነበሩ መሆናቸውንም አክለዋል። እርምጃ የተወሰደባቸው ማደያዎቹ ሶስት በከተማና አንድ በገጠር ወረዳ የሚገኙ ናቸው። ኤጀንሲው ህገወጥ የነዳጅ ግብይት ላይ የጀመረው ቁጥጥርን በማጠናከር ህገወጥ ግብይት የሚፈጽሙ ማደያዎችን ተጠያቂ የማድረጉን ስራ አጠናክሮ እንደሚቀጥል አስታውቋል። ዘገባው የሰምሃር አለባቸው ነው። በጋዛ ውስጥ ያሉ የአጃንስ ፍራንስ ፕሬስ ጋዜጠኞች የሞት አፋፍ ላይ ይገኛሉ ተባለ። የአጃንስ ፍራንስ ፕሬስ ወይንም ኤኤፍፒ የጋዜጠኞች ማህበር በጋዛ ውስጥ የሚሰሩ ጋዜጠኞች በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አስጠንቅቋል። ለፈረንሳይ የዜና ወኪል ከሚሰሩት 10 freelance ጋዜጠኞች መካከል አንዱ July 19 ላይ በማህበራዊ ትስስር ገጹ ላይ መልእክት ያሰፈረ ሲሆን ለሚዲያ ተቋሙ ለመስራት በቂ አቅም የለኝም፣ ሰውነቴ ከስቶ ጉልበቴ እየከዳኝ ነው ሲል ተደምጧል። በሰርጡ ውስጥ ያሉት አብዛኞቹ ሰራተኞቻቸው ከዚህ ስራ በኋላ ስራቸውን ለመስራት ከሚያስችላቸው አቅም ብቃት እንደሌላቸውና ሁኔታው እየተባባሰ መምጣቱንም ኤኤፍፒ አስታውቋል። ተቋሙ አክሎም ሰራተኞቹ በየቀኑ ልብ የሚሰብሩ እርዳታ ጥሪዎችን እያደረሱ መሆናቸውን ገልጿል። ጋዜጠኞቹ ወርሃዊ ደሞዛቸውን ቢያገኙም በሚገዛው ነገር የለም ወይንም እቃው ሙሉ በሙሉ የተጋነነ ዋጋ ብቻ እንደሚገኝ ማህበሩ ተናግሯል። ማንኛውም ጊዜ ሞታችን ልንሰማ እንደምንችል እናውቃለን። ሰራተኞቹ አደጋ ላይ ነው ያሉት፣ ይህን ለእኛ መቋቋም የማይቻል ነው ብሏል። ኤኤፍፒ ከተመሰረተበት እንደ አውሮፓውያን አቆጣጠር ነሐሴ 1944 ጀምሮ በግጭቶች ጋዜጠኞችን አጥተናል። ቁስለኛና እስረኞችም በቡድናችን ውስጥ አሉ። ነገር ግን ማናችንም ብንሆን አንድ ባልደረባችን በረሃብ ሲሞት አይተን አናውቅም ሲሉም ማህበሩ አክሏል። ከአሜሪካ የተባረሩ ስደተኞች በኤልሳልቫዶር ድብደባ እየተፈጸመባቸው እንደሆነ ቬንዙዌላ ተናገረች። ቬንዙዌላ ከአሜሪካ ወደ ኤልሳልቫዶር እስር ቤት የተላኩ ስደተኞች የሰብአዊ መብት ረገጣ ተፈጽሞባቸዋል የሚለውን በምርመራ ማጣራቷን አስታውቃለች። አርብ ዕለት በ250 በላይ ቬንዙዌላውያን ወደ ካራካስ አቅራቢያ ተመልሰዋል። ከአሜሪካ መባረራቸውን ተከትሎ ከመጋቢት ወር ጀምሮ በኤልሳልቫዶር ታስረው ቆይተዋል። የቬንዙዌላ ጠቅላይ አቃቢ ሕግ ታሪክ ዊሊያም በእስር ቤት ውስጥ ስልታዊ በሆነ መልኩ ማሰቃየት እንደተፈጸመባቸው ገልጸዋል። ከተፈጸሙባቸው ድርጊቶች መካከል ጾታዊ ጥቃት፣ ዕለታዊ ድብደባና የተበላሸ የእስር ቤት ምግብ ይቀርብላቸው ነበር ብሏል። ኤልሳልቫዶር ከቀረበበት ክሶች ገና ምላሽ አልሰጠችም። ሳአብ በጋዜጣ መግለጫ ላይ እስረኞቹ ጉዳት እንደደረሰባቸውና ጥርስ የወለቀባቸው የሚያሳዩ ምስሎችን አቅርቧል። ቬንዙዌላ የኤልሳልቫዶርን ፕሬዚዳንት ናይብ ቡኬሌን፣ የፍትህ ሚኒስተር ጉስታቮ ቪልቶሮን እና የእስር ቤት ኃላፊ አሳይረስ ሉና ሜዛን እንደምትመረምር አክላለች። ጠቅላይ አቃቢ ሕግ የዓለም አቀፍ የወንጀለኞች ፍርድ ቤት ወይም አይሲሲ፣ የተባበሩት መንግስታት ሰብአዊ መብቶች ምክር ቤትና በአሜሪካ ያሉ የሚመለከታቸው አካላት ተመሳሳይ ነገር እንዲያደርጉ አሳስቧል። ቬንዙዌላ በአሁን ጊዜ በሄግ የሚገኘው አይሲሲ ሀገሪቱ በኤልሳልቫዶር ላይ እየቀረበች ካለው ክስ ጋር ተመሳሳይ የሆነ እስረኞችን ማሰቃየትና የህግ ውክልና እንዳያገኙ መከልከልን የተመለከተ ምርመራ ላይ ነች። ቬንዙዌላን በመጋቢት ወር ላይ የተባረሩት በ1798 የውጭ ዜጋ የጠላት ተግባር ህግ መሰረት ነው። ይህም የአሜሪካ ፕሬዚዳንት ተወላጆችን ወይም የጠላት ሀገር ዜጎችን ያልተለመደ ሂደት የማሰርና የማስወጣት ስልጣንን ይሰጣል።
ተመልካቾቻችን፣ ስትከታተሉት የነበረው የብስራት የዩቲዩብ መረጃዎቻችን እነዚህን ይመስሉ ነበር። ኤደን ሽመልስ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግን። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑን። ሰላም።